ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ለእናንተ ማቅረብ እንጀምራለን። በሰዓቱ ከምናስደምጣችሁ መረጃዎቻችን መካከል የቃሊቲ ማረሚያ ቤት ታሳሪዎች ወደ ሌላ ቦታ ሊወሰዱ እንደሆነ ተሰምቷል። ታሳሪዎቹ የሚወሰዱት ወዴት ነው? በምንስ ምክንያት ነው የሚዘዋወሩት? የሚለውን መረጃ እንነግራችኋለን። ህወሓት አዳዲስ ተዋጊዎችን በመመልመልና ነባሮችን በመቀስቀስ ለዳግም ጦርነት እየተዘጋጀ እንደሆነም የትግራይ ተቃዋሚ ፓርቲዎች ተናግረዋል። ሌላው የምንመለከተው መረጃችን ሲሆን 1.7 ቢሊዮን የአሜሪካን ዶላር ወጪ የተደረገበት የባቡር ፕሮጀክት እየተዘረፈ እንደሆነ የሚገልጽ መረጃ የወጣ ሲሆን ለ9 ወራት ደሞዝ አልተከፈለንም ሲሉም ሰራተኞቹ ቅሬታቸውን አሰምተዋል። በሌላ በኩል ታዋቂ የጀርመን ዩኒቨርሲቲ አማርኛ ቋንቋን ለማስተማር እንቅስቃሴ መጀመሩንም ሰምተናል። እነዚህና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በቃሊቲ ማረሚያ ቤት የሚገኙ እስረኞች ወደ ሌላ ቦታ ሊዘዋወሩ እንደሆነም ተሰምቷል። ከዛሬ ጀምሮ እስከ ታህሳስ 15 ቀን 2017 ዓ.ም ድረስ የቃሊቲ ታራሚዎችን መጠየቅም እንደማይቻል ነው የተገለጸው። የቃሊቲ ወህኒ ቤት እስረኞች ከዛሬ ጀምሮ ወደ ሌላ እስር ቤት እንደሚዘዋወሩ የገለጸውም የፌዴራል ማረሚያ ቤት ኮሚሽን ነው። እስረኞቹን ገላን አካባቢ ወደ ተሰራው ማረሚያ ቤት የማዘዋወሩ ስራ እስከ ታህሳስ 13 ቀን እስኪጠናቀቅ ድረስም ቤተሰቦች ታራሚዎችን መጠየቅ እንደማይችሉም አስታውቋል። የፌዴራል ማረሚያ ቤት ኮሚሽን እስረኞቹ የሚዘዋወሩበትን ምክንያትና የቤተሰብ ጥያቄ የሚመለስበትን ቀን ባወጣው መግለጫ ያመለከተ ሲሆን በዚህም መሰረት ከመጪው ሰኞ ታህሳስ 14 ቀን 2017 ጀምሮ መደበኛ አገልግሎት እንደሚቀጥልና ቤተሰብ እስረኞቹን መጠየቅ እንደሚችልም አስታውቋል። ህወሓት ለዳግም ጦርነት እየተዘጋጀ ይገኛል ሲሉ ሶስት ፓርቲዎች መግለጫ ሰጥተዋል። ተቃዋሚዎቹ የትግራይ ነጻነት ፓርቲ፣ ባይቶናና አረና ፓርቲ ህወሓት አዳዲስ ተዋጊዎችን በመመልመልና ነባሮችን በመቀስቀስ ለዳግም ጦርነት እየተዘጋጀ ነው በማለት በሰጡት መግለጫ ከሰዋል። ፓርቲዎቹ ህወሓት በክልሉ የተለያዩ አካባቢዎች በህዝብ ተመራጭ ሹሞች ላይ ማስፈራሪያ እየፈጸመ ይገኛል በማለትም ወንጅለዋል። የትግራይ የፖለቲካና የጸጥታ ኃይል አመራሮች በሰሜን ምዕራብ ማዕከላዊ ዞኖች በመርዛማ ኬሚካሎች በመታገዝ ከፍተኛ የወርቅ ማዕድን ዝርፊያ እያካሄዱና የአካባቢ ብክለት እያደረሱ እንደሆነም ነው ፓርቲዎቹ የገለጹት። ፓርቲዎቹ የክልሉን ችግር ለመቅረፍ ሁሉን አካታች የሽግግር አስተዳደር እንዲቋቋምም በድጋሚ ጠይቀዋል። 1.7 ቢሊዮን የአሜሪካን ዶላር ወጪ በተደረገበት የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር መስመር ግንባታ ላይ ይሰሩ የነበሩ 3500 ሰራተኞች ደሞዝ እንዳልተከፈላቸው ገለጹ። የ9 ወር ደሞዝ አልተከፈለንም ያሉት እኚሁ ሰራተኞች በባቡር ፕሮጀክቱ ላይ ከፍተኛ የተባለ ዝርፊያ እየተፈጸመ እንደሚገኝም ገልጸዋል። ግንባታው በቱርኩ ስራ ተቋራጭ ያፒ መርኬዜ ኮንስትራክሽን ኢንዱስትሪ ኮርፖሬሽን ሲከናወን የነበረ ሲሆን ከሰሜኑ ጦርነት ጋር በተያያዘ በመቋረጡ በተለይም በጥበቃ ስራ ተሰማርተው የነበሩ ሰራተኞች ደሞዛቸው በወቅቱ ሊከፈላቸው እንዳልቻለም ተናግረዋል። አንድ የመረጃ ምንጭም ሰራተኞቹ የ9 ወር ደሞዝ እንዳልከፈላቸው የገለጸ ሲሆን በርካታ ሰራተኞችም ሌላ የስራ አማራጭ ፍለጋ እንደለቀቁም ተናግረዋል። 10 ጣቢያዎች፣ 10 ኪሎ ሜትር ርዝመት ያላቸው 12 ዋሻዎች፣ 52 የተለያዩ ርዝመት ያላቸው ድልድዮች፣ 8 የኃይል መቆጣጠሪያ ጣቢያዎች፣ 12 የሬዲዮ ምሰሶዎች፣ አንድ የጥገና ማዕከል ያሉት የአዋሽ ኮምቦልቻ ባቡር ፕሮጀክት ባለፉት ዓመታት ከፍተኛ የሆነ ስርቆት እንደተፈጸመበት የጥበቃ ሰራተኞቹ ተናግረዋል። በተለይም በባቡር መስመሩ ላይ የሚፈጸም ዝርፊያ ምሽትን ተገን በማድረግ የሚፈጸም ሲሆን በተደራጁ ቡድኖች እንደሚፈጸምም ተገልጿል። 1.7 ቢሊዮን የአሜሪካን ዶላር ወጪ ተደርጎበት የተሰራው ይኸው የባቡር ፕሮጀክት አሁን ላይ ምንም አይነት አገልግሎት ባለመስጠቱ ለዝርፊያ እየተጋለጠ መሆኑ ሲገለጽ፣ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ግን የምድር ባቡር ኮርፖሬሽን በጉዳዩ ላይ የሰጠው ምላሽ የለም።
ታዋቂው የጀርመኑ ሃምቡርግ ዩኒቨርሲቲ አማርኛን ለማስተማር ከሰሞኑ እንቅስቃሴ ጀምሯል። የኢትዮጵያው አማርኛ ቋንቋ በአውሮፓ ባሉ ዩኒቨርሲቲዎች ማስተማር ከተጀመረ አንድ ክፍለ ዘመን አልፎታል። ከሰሞኑ ደግሞ የጀርመኑ ሃምቡርግ ዩኒቨርሲቲ በአማርኛ ቋንቋ ዙሪያ ባዘጋጀው ጉባኤ ላይ እንደገለጸው፣ በሴሜቲክ ቋንቋዎች ምድብ ስር ካሉ ቋንቋዎች ውስጥ አማርኛ በተናጋሪ ብዛት ከአረብኛ በመቀጠል ሁለተኛው ነው። ቋንቋው ከሚሰጥባቸው ሀገራት መካከል ጀርመን፣ ጣሊያን፣ ፈረንሳይ፣ ብሪታንያ፣ ሩሲያና ሌሎችም ሀገራት ዋነኞቹ ናቸው። የጀርመኖቹ በርሊንና ሃምቡርግ ዩኒቨርሲቲዎች አማርኛ ቋንቋን ከሚያስተምሩ መካከል ሲጠቀሱም ኔፕልስ፣ ፓሪስ፣ ዋርሶ፣ ቅዱስ ፒተርስበርግና ለንደን ዩኒቨርሲቲዎችም በማስተማር ላይ ይገኛሉ ተብሏል። የዓለማችን ቁጥር 2 ልዕለ ሀያል ሀገር የሆነችው ቻይና አማርኛን ከሚያስተምሩት ሀገራት መካከል አንዷ ስትሆን፣ ሩሲያ ደግሞ ከዩኒቨርሲቲ ባለፈም በሁለተኛ ደረጃ ትምህርት ቤቶች ላይ በማስተማር ላይም ትገኛለች። በመጨረሻም በአሜሪካ ቲክቶክ የሚታገድበት ቀን መቅረቡን ተከትሎ ተመራጩ ፕሬዚዳንት ትራምፕ የቲክቶክ ዋና ስራ አስኪያጁን ሊያነጋግሩት እንደሆነም የአሜሪካ የዜና ምንጮች እየዘገቡ ይገኛል። ተመራጩ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከቲክቶክ ዋና ስራ አስኪያጅ ጋር ንግግር ሊያደርጉ እንደሆነም ተሰምቷል። ግዙፉ ማህበራዊ ሚዲያ ቲክቶክ በቅርቡ አሜሪካ ውስጥ መስራት ያቆማል ተብሎ ይጠበቃል። ስራ አስኪያጁ ሹ ዚ ቺው ሰኞ ዕለት ትራምፕን በማራላጎ ያገኛቸዋል ተብሎ ተጠብቆ እንደነበረም ሲቢኤስ ምንጮችን ዋቢ አድርጎ ዘግቧል። እየተገባደደ ባለው የአውሮፓውያኑ መባቻ የወጣው ሕግ ቲክቶክ ካልተሸጠ በሚመጣው ጥር አሜሪካ ውስጥ ጥቅም ላይ እንዳይውል ይታገዳል ይላል። የቲክቶክ ባለቤት ቻይናዊው ባይት ዳንስ የተባለው ኩባንያ ሲሆን፣ ኩባንያው ለአሜሪካ ጠቅላይ ፍርድ ቤት ባስገባው ይግባኝ እገዳው እንዲዘገይ ጠይቋል። አሜሪካ ቲክቶክን ለማገድ የወሰነችው ባይት ዳንስ ከቻይና መንግስት ጋር ግንኙነት አለው በሚል ምክንያት ነው። ቲክቶክም ሆነ ባይት ዳንስ ግን ይህንን ውንጀላም ሲያስተባብሉ ቆይተዋል። በአሜሪካ ሕግ መወሰኛ ምክር ቤት የጸደቀው ሕግ የአሜሪካ ብሔራዊ ደህንነት በውጭ ኃይሎች ቁጥጥር ስር ካሉ መተግበሪያዎች ለመጠበቅ የወጣ እንደሆነ ይገልጻል። ትራምፕ በመጀመሪያው የስልጣን ዘመናቸው ቲክቶክ መታገድ አለበት ሲሉ የነበረ ቢሆንም ነገር ግን አሁን እገዳውን እየተቃወሙት ይገኛሉ። ቲክቶክ ከታገደ ፌስቡክ ይበለጽጋል የሚሉት ትራምፕ ፌስቡክ በ2020 ምርጫ ለመሸነፋቸው አንዱ ምክንያት እንደሆነም እንደሚያምኑ ዘገባዎች ይገልጻሉ። ቲክቶክ የሚታገደው በአውሮፓውያኑ ጥር 19 ሲሆን ትራምፕ ደግሞ ስልጣናቸው የሚጀምረው በበዓለ ሲመታቸው ቀን ጥር 20 ነው። ለጠቅላይ ፍርድ ቤት ይግባኝ ያስገባው ቲክቶክ እገዳው የተወሰነ እንዲዘገይና አዲሱ አስተዳደር ጉዳዩን እንዲመረምረው ጠይቋል። ኩባንያው ቲክቶክን አሜሪካ ውስጥ ካሉ እጅግ አስፈላጊ የንግግር መድረኮች አንዱ ነው ያለው ሲሆን ይህንን ማገድ ለኩባንያውም ሆነም ለተጠቃሚዎቹ ትልቅ ጉዳት መሆኑንም ተናግሯል። ትራምፕ ባሳለፍነው ሰኞ በነበራቸው አንድ ጋዜጣዊ መግለጫ ላይ አስተዳደራቸው ቲክቶክን እንደሚያጤነው መናገራቸው ተዘግቧል። እኔ ለቲክቶክ የተሻለ ቦታ አለኝ፣ ምክንያቱም 34% ወጣቶች ድምጻቸውን ለእኔ ሰጥተዋል በማለት መናገራቸውም ተዘግቧል። እድሜያቸው ከ18 እስከ 29 ያሉ አብዛኞቹ አሜሪካውያን ባለፈው ህዳር ለዴሞክራቷ እጩ ካማላ ሃሪስ ያላቸውን ድጋፍ ቢያሳዩም ከ2020 ምርጫ ጋር ሲነጻጸር በርካታ ወጣቶች ለትራምፕ ድምጻቸውን መስጠታቸው ተገልጿል። ውድ አዲስ ዴሊ ቤተሰቦች፣ በሰዓቱ ብታዳምጧቸው ብለን የመራረጥንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።